ሰላም ጤና ይስጥልን። በተለመደው ሰዓት ዜና ይዘን መጥተናል። አዎ ዛሬ መሳቅ የለም፣ ኮስተር ብዬ ነው የማወራው። ሩታ የፍቅር መቀስ ሆነች። ለምን አትሉም? አብርሽና ፍቅር ፍቅራቸውን ሊያጣጥሙ መንገድ ሲጀምሩ ፍቅራችሁን ማጣጣም አትችሉም በማለት እላያቸው ላይ እንደርጎ ዝንብ ዘው ብላ እየገባች ነው። በህግ አምላክ፣ በህግ አምላክ፣ ይሄ ቤት ከሁለት መከፈል አለበት እንዴ! ልጆቹ ፍቅራቸውን አያጣጥሙ እንዴ? ምን ነው እናቴ ተንጨረጨሩሳ? አው መልካም መቃጠል የኔ ውድ፣ እንዳላግዝሽ አልችልም። እኔም ሴት ነኝ። ያው ሴት ያሳዝነኛል በእውነቱ። ግን አንቺ ቆይ እሱ ይዞ ሄደ፣ ወደዳት፣ አፈቅራት፣ አልፈልግህም ብለሽ ሄድሽ። ከዛ ከፍቅርዬ ጋር ዘና ፈታ ሊሉ መጀመሪያ የሳቁ ደስ እያላቸው ሄዱ። እራት ሊጋብዛት ሄደ። ነይ ብሏት ነው እንግዲህ ጠርቷት ደውሎላት ነው ሄደችው እንጂ አንቺ አለሽ አይደል እንዴ እሱ በሄደበት እንደ ሌባ በር ሰብረሽ ገብተሽ ቤቱ ውድ ውድ ብለሽ ቁጭ ያልሽ፣ ውጭ ብል አልወጣም። ኧረ እግዚኦ መሐረነ ክርስቶስ! እንደዚህ አይነት ሚስት አይስጥ ነው የሚባል እናንተ። አልፈልግሽም እየተባለ ሰው አይወጣም። የበታችነት ስሜት፣ ያለመፈለግ ስሜት፣ ተንጨረጨረች፣ እንደዚህ አበደች። Dangerous፣ በጣም ታስፈሪያለሽ ሩታ፣ እንደዚህ ነሽ። ፍቅር ደግሞ ልክ ልኳን ነገረቻት። ምን አለች ሩታ? እኔማ ባለ ትዳር ነኝ፣ አንቺ ነሽ ትዳር ያለው ወንድ ላይ። አይ ፍቅር የልብን የተናገርሽ እንደው ልቤ ረስረስረስ ያለው። ምን እንዳለች አታውቃላችሁ? አንቺ አይደለሽ እንዲህ ትዳርሽን ትተሽ 3 ሳምንት ሙሉ ቤትሽን ትተሽ እንደፈለግሽ እንዳለ ስትሮጭ በየሰው ቤቱ ስትደፊ ከርመሽ የመጣሽ ብላ ልክ ልኳን ንግር ስታረጋት፣ አንቺ አለሽ አይደል እንዴ ባለ ትዳር ወንድ የታል ያገባሽው? 80ውን አምጪ። የለም፣ የታል ያገባቻት? ስለዚህ ውጭልኝ ስትላት አልወጣም፣ አብረሽ ውጭልኝ፣ አልወጣም፣ አንተ ውጣልኝ አለችው። Oh my God! እረ ወንዶች ተጠንቀቁ፣ ተጠንቀቁ። ከዚህ በኋላ ሚስት ስታገቡ እንዲህ ሴቶች ወንድ ቤት ገብተው አንወጣም ማለት ጀመሩ። በቃ አረ ወንዶች ተገደው ነው እያገቡ ያሉት። ለካ መከራ ገባችሁ እኮ እንዲህ። መብታችሁን አስከብሩ ወንዶችዬ። እንዲህ ምንድን ነው? በቤቱ ገብታ እኮ አልወጣም አለች። እሱ በገዛው ሶፋ ጭራሽ ውጣልኝ ምናምን። ሲጀመር ፈርቷት አይደለም የወጣው፣ ምክንያቱም ለፍቅርዬ ክብር ስላለው። በቃ አሁን እኮ ሩታ እኮ ምን ነው እኔ ይሄ ማርክ የተባለ ሰውዬ ግን በጣም እያናደደኝ ነው። ምን አይነቱ ተንከሲስ ነው በእናትህ አንተ። ቆይ ነገሮችን አስተካክላለሁ ብለህ አባባስከው ይባስ። ቆይ ልጁ እኮ አልፈልጋትም አለ። በቃ የራሷን ህይወት ትኑር። አንድ class ሰጣታለሁ። አብርሽ እኮ አሁን እኮ እኔ እኮ እንዳልኳችሁ ነው። ድሮም አንድ class ሰጣታለሁ ብሏል። ከዛኛው ትቀመጥ ብሎ አልቀመጥም አለች። ረበሸች። በቃ እነሱ ሲበሉ አላስበላም፣ ሲያወሩ አላስወራም፣ ሲያቅፋት እንዳታቅፋት። አሁን እኮ መኝታ ክፍልም እኮ ሂዳ ልታንኳኳ ነው በሌሊት። እናንተ እንዱ ምን አይነት ጣጣ የገቡ። ይህ ልጅ ሚስት ቢያገባም እቤቱ ሂዳ ነው ቁጭ የምትል፣ እርግጠኛ ነኝ። ሚስት ቢያገባም እቤቱ ሂዳ ቁጭ ማለቱ አይቀርም እንዴ። እና መጀመሪያ ሲለምንሽ ለምን አልሄድሽም? አሁን ፍቅርዬን ይዞ ሲመጣ አንቺ እንደዚህ ሄደሽ ተወዱደሽ አልወጣም ያልሽበት ምክንያት ምንድን ነው? አልፈልግህም ብለሽ አሁንም አልፈልግህም እያልሽ ነው፣ ግን ደግሞ ቤቱ ቁጭ ብለሻል። እና ምን ጉድ ነሽ እናቴ! ያለመፈለግ ስሜት። ፍቅር የኔ አንበሳ ይዛው ሄደች ወደ ቤቷ። አዎ ተቀማሽ። ቤቱን ብታስወጪውም ሌላ ቤት ይሄዳል፣ ይከራያል። አልኩሽ እኮ ውዴ። ወይ ጉድ፣ ወይ ጉድ፣ ወይ ሴቶች! አረ ክብራችሁን እንደዚህ አትጣሉ። አረ መዋረድ፣ አረ መዋረድ! እስመ አብ ወልደ መንፈስ ቅዱስ። እስመ አብ! አንቺ ወንድ ቤት ተቀርቅረሽ አልወጣም። ኧረ መድኃኔዓለም አባቴ ቶሎ ድረስ። ኧረ ነውር ነው፣ አይደረግም። እሱ እኮ ስላልፈለገሽ ነው። ቢፈልግሽ ቢወድሽ ቢያከብርሽ ሌላ ሴት በቤትሽ ያመጣል እንዴ? ሌላ ሴት ጋር ይሄዳል? ደግሞ ፍቅርዬ surprise አላት ተብሏል። ኦ ምን እንደሚሆን አላውቅም። ቀለበት እንዳያስረዳት ብቻ። مشكلة كبير። እና ሩታ ማለት ነው እስከነ በጎቹ ተቃጠሉ ተቃጠሉ ነው የምላችሁ። ጨጓራቸው የለም ብጥስጥስ ብሏል፣ ብትክትክትክ ብሏል ነው የምላችሁ። ወይ ሩታ እንደዚህ ያናድዳል ወይ ቅናት ነገሩ። ሴት ነኝ እኔም ነገ ባሌ አንዷን ሸበላ ይዞብኝ የሚመጣ ምን እላለሁ? እኔ የምላችሁ እጠይቃችኋለሁ እያልኩ ረስቸው። የሩታ ደጋፊ ናት ማለት ነው። ሁሌ comment ላይ ትመጣና ማለት ነው እኔ ቤት ፈጣሪ ሆይ ስመኝ እንደው ባል አይበርክትልሽ፣ ባልሽ በሴት ተቀሚ፣ እንደው ባል አይበርክትልሽ እያለች ሁሌ ትረግመኛለች። እናችን ሴትዮ ምን ላድርጋት? ልቦልካት ወይስ ደግሞ ሁሌ እኔን እየሰማች ትቃጠል። የፍቅርዬ ፈንዲሻ family comment አስቀምጡና የሄሉ ደጋፊዎች comment አስቀምጡልኝ። እቺ ሴትዮ ሁሌ ቪዲዮ ስሰራ እንደዚህ ባል አይበርክትልሽ ሁሌ ነው የምትለኝ። ባልሽ በሌላ ሴት ይቀማ በቃ እርግማን ማታወርድብኛለች። ኧረ ተይ ገና እምቦቀቀዳ ልጅ ነኝ። ተይ ተይ ልደግበት እንደ እማማ ይተው አይራገሙ። የእውነቴን ነው። እንዴ ባል አይበርክትልሽ ኧረ አይባልም፣ ነውር ነው። እኔ ማገባ አንድ ባል ነው። ይገርምሻል። እሱንም ደግሞ ባገባም ላንቺ አላሳይሽም። እንዲህ ቀበኛ ልትበላብኝ ነው እንዲህ ደግሞ ካየችውማ በዚህ ምላሷ ቆርጣ ልጥለው እኮ ነው። ለማንኛውም አላመጣውም እዚህ አይዞሽ። ግን እርግማኖትን ያቁሙ። እኔ ራሴ ልቦልክሽ ወይስ ልተውሽ? ጻፉልኝ comment ላይ ትቦለክ። ሁሌ ስትረግመኝማ መኖር የለባትም። እማማ comment ኡን ያስተካክሉ። እኔ ሩታ ትክክል ከሰራች አደንቃታለሁ። ግን እንደዚህ ወንድ ከለመነች እየተከተለች ደግሞ ፍቅርዬን ከነካች ማለት በአናቷን የምንዘቀዝቃት ገብቶሻላ። እሷ ማናት? ምንድናት? ወንድ ለምና የሄደች አለሌ እኮ ናት። የሴትን ክብር ያስናቀች እያሰደበች እኮ ናት። ታዲያ እሷን እንዳከብራት ፈልገች ነው እንዴ? አከብራታለሁ በሴትነቷ። ግን ደግሞ የምታደርገው ነገር ሴትን ስለማይወክል እኔ ሴትን የማይወክል ስራ የሚሰራ ሰው ነቅፋለሁ። ተግባባን አደለ? ፍቅርዬ ናት ሴትን የሚወክል ስራ የምትሰራው ካላችሁ ያ 100% በትክክል። ምክንያቱም አብረሽ የድሮ ፍቅረኛዋ ነው። በቃ ተመለሱ፣ እንደ ድሮ ሆኑ። ለምኗት ማለት ነው። ተንበርክኮ ጠይቋት፣ ደውሎላት ሳታት ብላ አይደለም የገባች ገባሽ። ስለዚህ ፍቅርዬን መገፍተር ምናምን የለም። ሴትዮ ንዴትዎትን እዛ እዛ ጸበል ሄደው ያብርዱ። ዴ ፍቅርዬ ላይ ነው እንዴ ንዴት የምታበርጅባት? So የሚራገሙት ሴትዮ ማማ ይታውኝ ባላይ በርክትልሽ አይበሉኝ። ዴ ምንድን ነው ምንድን ነው? ገና ሳላገባ ትራገሚያለሽ እንዴ ሴትዮ? ባሌን ሳመጣው ምን ልትሆኝ ነው? ችማ ተቀማኛለች ደግሞ አላመጣውም። ለማንኛውም subscribe አድርጉኝ ማሮች፣ በጣም እንደምወዳችሁ ታውቃላችሁ። ዛሬ በጣም ነው የሳቁት። መልካም ምሽት። እኔ ሌላ ብዙ ነገር አወራ ነበር፣ ግን በቃኝ በቃኝ። ደግሞ ነገ እመጣለሁ።